ሰላም ኢትዮጵያ ከአዲስ አበባ፣ ከቅርብ ከሀገር ቤት፣ ከሩቅ ባህር ማዶ ያለህ የሀገሬ ሰው፣ በምንም ሁኔታ ሳይገድብህ ቦታ እንዴት ነህ ልበልህ በጨዋ ሰላምታ። ሰላም። ከብቶቹ ሳፈሩ፣ ቀዬና አየሩ፣ ከተማው ገበያው እንዴት ነው ባያሌው? የኔን ከጠየከኝ ካንተ ካንቺ ሀሳብ እና ናፍቆት በቀር ይመስገን ደህና ነኝ። ሰላም ኢትዮጵያ፣ እኔ ሱራፌል ነኝ። ሰላም ኢትዮጵያ ከሱራፌል ጋር ከቫምዳስ ሲኒማ ተከስቷል። ቫምዳስ ሲኒማ በውስጡ ብዙ ሲኒማ ቤቶች ያሉት የመዝናኛ ቤት ነው። ሬስቶራንትም አለ። መታችሁ መዝናናት ትችላላችሁ። እንደ ሁልጊዜው እንደተለመደው አለማየሁ የብሔረሰብ አልባሳት መሸጫ ሽክ በሀገር ሸማ አድርጎኛል። እንደኔ መዘነጥ ከፈለጋችሁ እናንተም ሽሮ ሜዳ ሄዳችሁ ልበሱ። ዛሬም ሰላም ኢትዮጵያ ከሱራፌል ጋር ጨዋታን ከሙዚቃ ጋር ደግሶ ይጠብቃችኋል። ሰላም ኢትዮጵያ መድረክ ላይ ሙዚቃን ለማቅረብ የግድ ታዋቂ መሆን አይጠበቅበትም። ማንም ሰው አቅም ያለው ሁሉ መጥቶ ሙዚቃን ማቅረብ ይችላል። በተረፈ ከእናንተ የሚጠበቀው መዝናናት፣ ማየት፣ መጫወት ብቻ ነው። ስለዚህ ሰላም ኢትዮጵያ ከሱራፌል ጋር ከሚቀጥለው ማስታወቂያ በኋላ ይመለሳል። ሰላም ኢትዮጵያ።
ቫምዳስ ኢንተርቴይንመንት ለመዝናኛ ታስቦ በጥንቃቄ ውብ ተደርጎ የተሰራ፣ በሀገራችን የመጀመሪያው ባለ አምስት ሲኒማ ቲያትር ያለው፣ ምቾቶን የተሟላ የሚያደርጉት ሲኒማ ቤቶቻችን ዘመናዊ የምስልና ድምፅ መቆጣጠሪያ ቴክኖሎጂ የተገጠመላቸው ናቸው። ወደ ቫምዳስ ሲመጡ ሬስቶራንት፣ ካፌ፣ lounge፣ ባርና መዝናኛ ክበብ በጥራት ያገኛሉ። ዝግጅት ካለው ለፌስቲቫል፣ ለሰርግ፣ ለኮንሰርት፣ ለስብሰባና ለቢዝነስ የሚሆኑ የተመቹ አዳራሾችን ያገኛሉ። በተጨማሪም የ catering አገልግሎት በጥራትና በተቀላጠፈ መንገድ እንሰጣለን። ቫምዳስ ሲኒማና መዝናኛ፣ አድራሻ መገናኛ ከለም ሆቴል ከፍ ብሎ ለገሰ ፈለገ ህንፃ አጠገብ። ቫምዳስ።
ሰላም ኢትዮጵያ።
የዛሬ የሰላም ኢትዮጵያ የእልፍኝ እንግዳ ወጣት ነው። ሁለት ሺዎቹ ላይ ብቅ ያለ ትንሽ የማይባሉ ነጠላ ዜማዎችን ሰርቷል። በቅርቡ ለሕዝብ ያደረሳቸው ልዩና ዳርም የላት ተወዳጅነትን አትርፈውለታል። በዩቲዩብ በሚሊዮኖች እይታ ከማግኘቱ ባሻገር በመዝናኛ ቤቶች እንዲሁም በተለያዩ ቦታዎች ይደመጣሉ። እስካሁን ለሕዝብ ካደረሳቸው ሙዚቃዎች በላይ አቅም አለው ብዬ በማመን እና ስለ ነገ ተስፋው ስል ጋብዣዋለሁ። ክቡራትና ክቡራን ድምፃዊ ናሆም መኩሪያ።
ሰላም ኢትዮጵያ።
ናሆሜ እንኳን ደህና መጣ።
እንኳን ደህና ቆየኝ ሱራ።
ሰላም ነው?
ሰላም ነው ይመስገን አለን።
የደሴ ልጅ ነው።
አዎ።
ለዛ ነው መሰለኝ ዳርም የላት ላይ እንደ ወሎ ዕጣኑ እያልክ መጀመር።
አዎ፣ ያው የወሎ ዕጣን በጣም ታዋቂ ነው። ጣዕሙም ጠረኑም አይለያይም እና ከጽጌሬዳ ጋር በማገናኘት
ከዛ እንዴት ነበር ግጥሙ?
እንደ ጽጌሬዳ እንደ ወሎ ዕጣኑ አይለዋወጥም የፍቅሯ ጠረኑ፣ ካባ ብለብስማ ቅሷ ግድም የላት፣ ስታፈቅር ለካስ ሴት ልጅ እንደዚህ ናት።
ቲክቶኩ ናኦሚ በዳርም የላት ነዷል በጣም።
አዎ፣ በጣም ቆንጆ ሆኗል።
ትዝ ይለኛል። አሁን በአሁኑ ሰዓት ቲክቶክ ዘፈን ሊጀመር ሲል ማለት ከመውጣቱ በፊት እንደ ማስታወቂያ እየሆነ መጥቷልና በጣም ብዙ ነበር፣ በጣም በብዙ ሰው ነበር ሲታይ የነበረው።
አዎ።
ብዙ challenge ም ሰርቶበታል።
በጣም።
የማን ተመቸ በጣም?
Pick ማድረግ በጣም ይከብዳል። በጣም ብዙ ነው። ምክንያቱም ከ30,000 በላይ challenge ተሰርቶበታል። በጣም ብዙ ነው ያለው እና pick አድርጎ አንዱን ማውጣት ይከብዳል። ግን ጭንቅላቴ ላይ የቀረ አንድ አለ። ስጦታ አበባ እየሰጣት ገንዘብ እየሰጣት ወደኋላ እያለች ከዛ መጨረሻ ሄዳ የምታገኝበት፣ ፍቅረኛዋን የምታገኝበት እሱ scene ደስ ይላል።
እንደ ጽጌረዳው እንደ ወሎ ዕጣኑ አያያይ አይለዋወጥም የፍቅሯ ጠረኑ አያያይ ካባ ብለብስም እሷ ግድም የላት አያያይ ስታፈቅር ለካሱ ሴት ልጅ እንደዚህ ናት ዳርም የላት እሷ ዳርም የላት።
ብዙ አሉ። የመክሊት የመጀመሪያው reaction by the way መክሊት አባይነህ ነው የሰራችው።
የመጀመሪያው።
አዎ፣ የእሷ በጣም በጣም ቆንጆ ነበር። ደስ ይላል። ስሜቷን ምናምን ደስ ይላል። አሪፍ ስሜት ነው ያስተጋባችው።
በዚህ አጋጣሚ ማን ይመቻል ከ TikToker?
እኔ እውነት ለመናገር ከ TikToker ብዙ ቲክቶከሮች አሉ፣ እኔ በማውቃቸው ደረጃ እኔ ያን ያህል በጣም የምንቀሳቀስ ሰው አይደለሁም ቲክቶክ ላይ፣ ግን የመክሊት አባይነህ በጣም ደስ ይለኛል።
ባየው ስለሰራችልን ነው ወይስ?
አይደለም፣ እኔ እሷ መጀመሪያም ትመቸኛለች ከነ መቅዲ ጋር፣ ከነ ላይፍ ኦፍ አቤል ጋር እንደዚህ group ኣቸው አለ እና በጣም ደስ የሚል ነገር ነው የሚሰሩት። Creative ናቸው። ይሄ ልክ ቆንጆ ደስ የሚል ነገር ይሰራሉ እና ማን ይመቸኛል? ሀይሚ ትመቸኛለች። ሀይሚ ጆልጁስ የምታረጋቸው ነገሮች positive ናቸው። ሰዎችን ለመርዳት የምታረጋቸው ነገሮች በጣም ደስ ይላሉ። ያሬድም በጣም ደስ ይለኛል። ያሬድ በጣም አሪፍ ነው። በቀልድ የሚያመጣቸው ቁም ነገሮች ደስ ይላሉ። ብቻ በ positive way ቲክቶክን የሚጠቀምበት ሰው ደስ ይለኛል።
ሌላ ዳር የሚላት ቪዲዮ ላይ በጣም በብዙ ሴቶች ነበር የተከበብከው እና ያ ሁሉ ለዛም የኢትዮጵያ ሻጊ ራሱ ነበር ነው። ምን የሴቶቹ ብዛት?
የሴቶቹ ብዛት ሀሳቡ ምን መሰለ፣ የሚዘፈንላት ሴት አለች ዳርሜላት የምትባለዋ ሴት እና የእሱ አይነት character ያላቸው፣ የእሱ አይነት ስብዕና ያላቸው ብዙ ሴቶች አሉ በሀገራችን ውስጥ። የሀገራችን ሴቶች ነው በተለያየ መልክ በተለያየ የእድሜ ደረጃ ላይ ያሉት ሴቶችን አይታቸው ከሆነ የእድሜ ደረጃቸው ይለያያል፣ የመልክ የውበታቸው ልዩነት አለው እና እነሱ ሴቶች ከኔ ጋር ምንም አይነት እንትን የላቸውም፣ physical attachment የላቸውም።
አንተ መሀል ላይ።
አዎ። እና ሀሳቡ ምንድነው? ብዙ ኢትዮጵያን አሉ በሚዘፈንላት አይነት በሞዴሏ ወይም በዘፈኑ ሀሳብ ውስጥ ያሉ ብዙ ሴቶች አሉ ለማለት ነው።
የአንተ የትኛው ናት የሚል ነገር አልገጠምም?
አይ፣ ያው ክሊፑ ላይ already ስለሚያስረዳ ዳርሜላት ላይ ያለችዋ ልጅ ከኔ ጋር ማለት የፍቅር scene ኦችን የምትሰራ ልጅ።
እሷ ለብቻ።
አዎ፣ እሷ ለብቻዋ ስለሆነች already መምታታቱ አልመጣም።
ይለያል። ግን የአንተ የትኛዋ ናት የሚለው ወደ ምን ያንደረድረናል መሰለ? አንተስ የፍቅር ጓደኛ አለው የሚለው ያው ወጣት ስለሆንክ።
አዎ፣ በእርግጥ በአሁኑ ሰዓት ያው የፍቅር ጓደኛ የለኝም።
ነጠላ ነኝ ነው እንደ ነጠላ ዜማዎች።
አዎ፣ ልክ ነው።
ግን አሁን ብዙ አድናቆት አሁን ለምሳሌ በተለይ ብዙ ነጠላ ዜማዎች እንዳሉ አውቃለሁ። ልዩና ዳርሜላ በተለይ በጣም አሪፍ እንደሆኑ ይሰማኛል። ግን ብዙ አድናቆቱም ተፈላጊነቱም እየጨመረ ይመጣው ብዬ ነው። ከዚህ አያይዞ ስልክ busy ነው፣ ብዙ message ይገባል ወይስ?
አዎ፣ ያው እንደሱ መሆኑ አይቀርም፣ ግን ያው ያንተ ነው። ምክንያቱም አንተ የሰጠኸውን ነው ሁሌ የምትቀበለው፣ እስካልሰጠህ አትቀበልም። ምክንያቱም ፍቅር ሰው ቢሰጥህም አንተ መልሰህ ያልሰጠውን ፍቅር ተመልሰህ አታገኘውም። እና እኔ ደግሞ አሁን ባለሁበት condition ላይ የፍቅር ሁኔታ ላይ አይደለም ያለሁት፣ ማለት ብዙ መስራት ላይ እና ብዙ ነገሮችን ማሳካት ላይ ስለሆንኩኝ ወደዛ ነገር ውስጥ አልመጣሁም እስካሁን።
አልገባም። ይህ ሙዚቃ ቅንብር የመኪሻ ነው።
አዎ።
እንግዲህ እሱ ደግሞ ድምፃዊም ነው እና ከእንደገና ሙዚቃ ማቀናበሪያ ነው። እንግዲህ ይመስለኛል ሙያ ላይ ያሉ ሰዎች ናቸው በደንብ የሚያውቁትና አንዳንድ ሰው ልብ ብሎ ካየ ነው ይህ ነገር ሊረዳ የሚችለው እና ጥሩ ሙዚቃ ያቀናበረልኝ ይመስለኛል አይደል?
በጣም እጅግ በጣም አሪፍ ሙዚቃ ነው ያቀናበረው።
ፍንዳታ ፍንዳታ ብሎ እሱ ሙዚቃ
አዎ። ፍንዳታንም ራሱ ነው የሰራው።
ራሱን ያቀናበረው።
አዎ፣ በጣም ጥናት ያደርጋል። በተለይ ደግሞ Afrobeat ላይ በጣም በቃ በጣም ጥሩ ጥናት ነው የሚያደርገው። ማለት የበለጠ professional ለመሆን፣ የበለጠ profession ኑን ለማሳደግ የሚያደርገው ጥረት በጣም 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 ትልቅ ነው እና በዛ ጥረት ውስጥ ደግሞ ቢያንስ አብረን 4 አመት ምናምን፣ ከ4 አመት ከ5 አመት በፊት ጓደኛሞች ነን እና አብረን ብዙ ሰርተናል። ሙዚቃም አለ አብረን የሰራነው።
አብራችሁ የሰራችሁት?
አዎ፣ የማይኪን አቅም እኔ በደንብ አውቃለሁኝ እና ይሄኛውን ሙዚቃ እሱ እንዲሰራልኝ ስወስን ገና በቃ ዜማውን እንደሰማሁት ይሄ ማይኪ ነው ነው ያልኩት። በጣም ቆንጆ።
ከዛ አንተ ነው እሱ ጋር?
አዎ፣ እሱ ጋር መጣሁኝ። ከዛ በጥሩ ሁኔታ ሰራነው።
ግጥምና ዜማ ያንተ ነው። አብዛኞቹ እስካሁን ያወጣቸው ነጠላ ዜማዎች ከተወሰነ ውጪ ይመስለኛል ግጥምና ዜማ ያንተ ናቸው።
አዎ፣ ሁሉም ዜማዎች የኔ ናቸው። ማለት ወለፈንዲ ላይ ስሜና አስጌዴ እንዳሾ አሉበት።
እዚህ ዜማ ላይ።
አዎ፣ ውዴ ልዩ ላይ ሱራፌል በግጥም አለ። ወለፈንዲ ላይ ግጥም አንተነህ ነው የገባው። ሌሎቹ የኔ ናቸው። ግጥምም ዜማ። አዎ።
ለሰዎች የመስራት ነገር?
አዎ፣ ለሰዎችም እየሰራው ነው ያለው።
የሰራ ነው።
በተለይ አዳዲስ አልበሞች የሚወጡ አልበሞች ላይ ብዙ ስራዎች አሉኝ። አዎ።
በጣም አሪፍ ነው።
አዎ።
የተመረክበት ሙያ ምህንድስና ነው።
አዎ።
ሐዋሳ ዩኒቨርሲቲ።
አዎ።
ከዛ በኋላ አሁን ሙሉ በሙሉ ወደ ሙዚቃ ገብተሃል። ትተዋል ይመስለኛል አይደል?
አሁን ሙሉ አሁን ሙሉ ለሙሉ።
አንዴ የምንሰማው ከጅምር ፎቅ ላይ ወድቀ ነበር አሉ። ዜማ ስትሰራ እንደውም ጥግ ላይ ነው እ? አይ ብትወርቅማ አናገኝም፣ ልትወርቅ ነበር የሚባለው እ?
አዎ እንደዚህ ነበር ማለት ልወድቅ ሳይሆን ምንድን ነው የሆነው፣ ገና አዲስ site ነው እና እኔም ለ site ኡ አዲስ ነበርኩኝ እና site ትንሽ ስራ gap ሲል ዜማ ከመጣልኝ እኔ የትም ቦታ ነው የምቀዳው እና እቀዳለሁ፣ የሆነ ቦታ ወደ ጥግ ሄጄ ምናምን የሆነ ነገር እቀዳለሁ ምናምን እና foreman ኦቹ ምናምን labor ኦች አሉ እና ያዩኛል።
እቺ ሰው ያማታል
አዎ ማለት በጣም ገርሟቸዋል። የሆነ ሰዓት ላይ ልክ 2 ወር ምናምን ከሆነ በኋላ ስንግባባ የሆነ ምሳ እየበላን የሚገርምህ የሚያምህ ነበር ይመስለኛለኝ።
ለእነሱ ሩቅ ነው።
አዎ ምንድን ነው ስለው የሆነ ቦታ ጥግ እየሄድክ የሆነ ትቀዳለህ እና ልክ አትመስለንም ነበር። አሁን ነው ሲገባን ሙዚቀኛ እንደሆንክ ስናቅ እና አንተም ጋር ጓደኛ ስንሆን ነው ያን ነገር የተሆነው እንጂ እንደዛ ነበር ይመስለን ምናምን።
አዎ፣ ግን ያው ከዛ በፊት ያው ሙዚቃ ይከታተሉ ይሆናል እንጂ ብዙ ነጠላ ዜማዎች ነው ያሉ። አንተ ስንት ይደርሳሉ እስካሁን?
አዎ። እስካሁን ወደ 8 9 አካባቢ ይሆናሉ። ማለት አሁን አንዳንድ የእንትኖችም ተጨምረው ማለት ነው፣ በኮቪድ ጊዜ የሰራናቸው ስራዎች እንደዚህ social contribution ኣችን እሱ እነሱም ሲጨመሩ አዎ እነሱ ሲጨመሩ ወደ 9 10 አካባቢ ይሆናሉ።
ከሰዎች ጋር አብረህ የሰራቸው ጨምሮ። በተለይ ደግሞ አሁን ቅድም እንዳልነው ዳርም የላትና ልዩ አጠቃላይ ሁለቱ ራሱ ከ6 ሚሊዮን view በላይ ምናምን ታይቷል ይመስለኛል ዩቲዩብ ላይ።
አዎ።
በየቦታው መሰማቱ እንዳለው ነው። በየሰፈሩ በየቦታው ክፍለ ሀገርም በደንብ ይገጥማል።
በደንብ አዎ፣ በጣም ቆንጆ ሆኗል። በተለይ ሁለቱ ውዴ ልዩና ዳርም የላት በጣም እጅግ በጣም ለእኔም ጥሩ energy የሰጡኝ፣ ጥሩ እይታ፣ ጥሩ feedback ያገኘሁባቸው ስራዎቼ ናቸውና።
መቼ ነው ግን ነጠላዎቹ ጋቢ የሚሆን?
ሰብሰብ ብለው።
ሰብሰብ ብለው አሁን ግማሽ ደርዘን አልበም ደርሳል።
ከዛ በላይ ሆኗል። አዎ። ግን ያው አልበም ለማውጣት አሁን እየተዘጋጀው ነው በደንብ።
ብዙ push up ነው ያለው።
በደንብ።
ያለፋል።
አዎ ብዙ ያለፋል። ግን ዝግጅት እያደረግኩኝ ነው፣ የራሴን ዝግጅት።
ከሚኪ ጃኖ ጋር ጀምራችሁ ነበር የአልበም ሀሳብ?
አዎ already አለ አሁንም።
አሪፍ ነው። ከሱ ጋር ሆኖ ከወጣ በጣም ጎበዝ ሙዚቀኛ ነው ሚካኤል ያለው በጣም አሪፍ ነው ይመስለኛል ከሱ ጋር።
አዎ እጅግ በጣም እጅግ በጣም። እጅግ በጣም። እኔም እድለኛ ነኝ ከእሱ ጋር በመጀመሪያ።
አዎ በጣም ጎበዝ፣ ብዙ ያልተወራለት፣ አንዳንድ ሰው ጊታሪስት ብቻ የሚመስለው በጣም ብዙ ሙዚቃ ያቀናበረ ጀግና ልጅ ነው።
አዎ የሚገርምህ ይዘፍናልም፣ ድምፁም በጣም ደስ ይላል።
ይዘፍናል። አዎ ግን ያው ለነገሩ ራሱም ስለተናገረው አልበም እየሰራ እንደነበር አውቃለሁ።
አዎ።
ሚኪ አልበምስ የራሱ አልበምስ በጣም የምትወደው ካንተን እንግዲህ ከልጅ ልጅ ቢለዩ አመት የማይቆዩ እንዳትለኝ፣ በጣም የምትወደው አንተ ነጠላ ዜማ?
ኧረ በስመ አብ እንደዚህ ለብቻ እንትን አላደርግም።
ውስጤነሽ ምናምን ትወደዋለህ በደንብ?
ውስጤነሽን በጣም እወደዋለሁ።
አይደለ?
አዎ ውስጤነሽ ደስ ይላል።
ያስታውቅብሃል። እኔ በጣም ወደው ልንገርህ፣ ወለፈንዲ ደስ ይለኛል ሀሳቡ ምናምን።
ወለፈንዲ። አዎ ለየት ይላል ሀሳቡ።
ዛሬ ያው መድረክ ላይ ብዙ ሙዚቃ ትጫወትልናለህ እና እስቲ ወለፈንዲን ደግሞ በድምጽ ብንሰማው ለእኔ።
ደስ ይለኛል።
እሺ።
ሰው ሲኖር በፍቅር በፍቅር ባንድ ታዛ ለምን ይሆን ሐሳቡ ሐሳቡ እዚህ እዚያዬ ለወጉ ማድመቂያዬ ሲታሰር ቀለበት ለአንድነት ማሰሪያዬ ቢሆን ምን አለበት ወለፈንዲ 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 በቃ እንግዲህ ወለፈንዲ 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 አይ እንግዲህ እያለ ይሄዳል።
በጣም ነው የምወደው።
በጣም።
በጣም ደስ የሚል ሙዚቃ ነው። ያው ብዙ ከብዙዎቹ እኔ መርጫለሁ። እንግዲህ ለዛ ነው ያዘፈንኩት ማለት ነው።
Thank you በጣም።
ሌላው Trace Music ላይ ተስፋ ሰጪ ወይ ደግሞ promising artist ተብለህ አውጥተዋል እና በምን የመጣ እድል ነው?
አዎ
በየትኛው ዘፈን ስም?
እሱ የመጣው ውዴ ልዩ ከወጣ በኋላ ነው። ውዴ ልዩ ከወጣ ከአንድ ወር ከ2 ወር በኋላ የመጣ እድል ነው እና ያው East Africa ላይ Afro East የሚባል ወይም Afrobeat የሚጫወቱ አርቲስቶችን more encourage ማድረግ ነገር አለ እና more ደግሞ ኢትዮጵያን Afrobeat ሲጫወቱ ወደ አፍሪካ ወደ አብዛኛው አፍሪካ ዘፋኞች የመቀላቀሉም ሁኔታ ስላለ ያንንም ከማበረታታት አንጻር ተስፋ ከሚጣልባቸው አርቲስቶች ውስጥ አስገብቶኛል።
እንደ እድል አሁን አሪፍ እድል ይመስለኛል። አሁን ይሄ ከ international ሙዚቀኞች ጋር የመጫወት መንገድ ይከፍትልሃል ወይስ?
በጣም። አዎ፣ መንገዱን ይከፍታል። ምክንያቱም በ East Africa ደረጃ ያለነው አርቲስቶች በጥሩ ሁኔታ የምናቀርብ ከሆነ፣ ስራችን በጥሩ ሁኔታ የሚታይ ከሆነ፣ ያ ማለት አፍሪካ ላይ የመታየት እድላችንን ይጨምራል። አፍሪካ ላይ ታየን ማለት ለዓለም ቅርብ ነን ማለት ነው። አሁን ደግሞ የአፍሪካ ሙዚቃ ሁላችንም እንደምናውቀው ነው፣ ያው ወደ ዓለም የተሻገረ ያለበት ደረጃ ላይ ነውና በዚህ ደረጃ ላይ ሆኖ ደግሞ እኛም ወደዚህ እድል መቀላቀላችን በጣም ያስደስታል።
ግን በግል እስካሁን የመጣ ያናገረ ወይ ደግሞ ልትሰሩ ያሰባችሁት?
አዎ፣ በግል አሁን ሁለት አርቲስቶች አናግረውኛል።
ከውጪ?
አዎ፣ ከዩጋንዳ አሞንዝ ሎቪንስ የሚባል ድምፃዊ ነው፣ ጎበዝ ልጅ ነው። ከእሱ ጋር አንድ already ስራ የጀመርነው አለ። ታንዛኒያ ደግሞ music composer አለ፣ ኪማምቦ ቢትስ የሚባል ብዙ ብዙ ስራዎችን የሰራ፣ አፍሪማን በ arrangement የበላ፣ ከትልልቅ አርቲስቶች ጋር የሰራ ነው። ከእሱም ጋር ደግሞ EP መስራት ፕሮጀክት ይዘናል።
አሪፍ አሪፍ እድሎች ነው የመጡት።
አዎ፣ ጥሩ ጥሩ ነገሮች መጥተዋል።
ከወንዝ ለመሻገር። ሌላውስ ግን ኮንሰርት አሁን እዚህ ሀገር ውጭ ሀገር የመስራት ነገር፣ ክለብ ምናምን የመጀመር ነገሮችስ?
አሁን ኮንሰርት አሁን በተለይ ዳርሜላት ከወጣ በኋላ ብዙ እድሎች እየመጡ ነው። የመስራት አጋጣሚዎችም እየተፈጠሩ ነው። ያ ወደፊት ደግሞ የበለጠ ይፈጠራል።
እና ጊዜ የለኝም። በጣም አሪፍ። አይ እኔ እወደዋለሁ ያንተንም የምጥርበትን መንገድ በተለያየ መንገዶች አይቼዋለሁ። በስቱዲዮ ውስጥም እንደዚህ አግኝቼ እና ያው ወዴ ልዩም ሲሰራ ምስክር ስለነበርኩኝ አንዱ መጥቶ አንዱ እንዲወጣ እና እነዛ ጥረቶች መጨረሻ ላይ አሁን እየከፈሉ ይመስለኛል።
አዎ በደንብ።
አይደለ?
አዎ በደንብ።
የማን አድናቂ ነህ? እስቲ የማን ተጽዕኖ አለብኝ ብለህ ታስባለህ? እንደ ከድምፃዊ ማለት ነው።
ተጽዕኖ ያለብኝ አይመስለኝም። ምክንያቱም
እሱን እያየው ማለት እሱን እያየው
ግን አዎ እያየሁኝ በጣም እናም የማደንቀው እጅግ በጣም ማለት untouchable የሚባል ለእኔ ሰው ክቡር ዶክተር አርቲስት ጥላሁን ገሰሰ ነው።
አይነካም ነው።
በቃ ማለት እኔ እንጃ በእኔ አሁን በእኔ እይታ ደረጃ የመዝፈን ጥጉን የሚያሳየኝ እሱ ነው እና እጅግ በጣም በቃ እጅግ በጣም ማከብረው፣ እጅግ በጣም መወደውና ማደንቀው አርቲስት ጥላሁን ገሰሰ ነው።
ጋሽ ጥላሁን ገሰሰ ካልን አይቀር ደግሞ ያው እንግዲህ እናስታውሰው እስቲ በደንብ። በጣም የምትወደው።
ደስ ይለኛል። ደስ ይለኛል።
በዙባ ለመምረጥ።
ምን ልዝፈን መሰለ? ይሄ ሙዚቃ ቆንጆ ነው። ይሄን ሙዚቃ ልጋብዝ።
እሺ።
አይ ዘመን አይ ጊዜ እንዲያው የኛ ዘመን የመኖርን ጥቅም አዬ ሳናውቅ አጣጥመን ውስብስብ ውልክፍክፍ ወዲያ ሲሉት ወዲህ በዘልማድ ብቻ ቀን ይገፋል እንዲህ በመዋል በማደራዬ ዘመን ያልፋል እንዲህ ሁሉም ካንገት በላይ ሳቅ ጨዋታ ለዛው አይ አይ ደግ ሀሳብ ያነሰ ክፋት ተንኮል በዛ አይ አይ መሬት መሬት አይ አይና ቀረቀረ አይ አይ በቃል ኪዳን መጽናት መተማመን ቀረ በቤት በአደባባይ ከጧት እስከ ማታ ቢወራ ጦርነታዬ ቢታሰብ በሽታ ዛሬ ጥሩ ሰርቶ ነገ ማበላሸት ፍቅር ፍቅር ማለት አይ የውሸት የውሸት እያለ ሄዳል።
Chord ይዤ ነበር እኮ። በጣም ደስ የሚለው።
በጣም የሙዚቃ ቆንጆ ነው በጣም።
አዎ፣ እኔ ራሱ እኮ ሄድኩኝ የድምጽ ሳይለኝ ነው እንጂ አብሬ ባግዝ ራሱ።
ቫምዳስ ኢንተርቴይንመንት ለመዝናኛ ታስቦ በጥንቃቄ ውብ ተደርጎ የተሰራ፣ በሀገራችን የመጀመሪያው ባለ አምስት ሲኒማ ቲያትር ያለው፣ ምቾቶን የተሟላ የሚያደርጉት ሲኒማ ቤቶቻችን ዘመናዊ የምስልና ድምፅ መቆጣጠሪያ ቴክኖሎጂ የተገጠመላቸው ናቸው። ወደ ቫምዳስ ሲመጡ ሬስቶራንት፣ ካፌ፣ lounge፣ ባርና መዝናኛ ክበብ በጥራት ያገኛሉ። ዝግጅት ካለው ለፌስቲቫል፣ ለሰርግ፣ ለኮንሰርት፣ ለስብሰባና ለቢዝነስ የሚሆኑ የተመቹ አዳራሾችን ያገኛሉ። በተጨማሪም የ catering አገልግሎት በጥራትና በተቀላጠፈ መንገድ እንሰጣለን። ቫምዳስ ሲኒማና መዝናኛ አድራሻ መገናኛ ከለም ሆቴል ከፍ ብሎ ለገሰ ፈለገ ህንፃ አጠገብ። ቫምዳስ።
ሰላም ኢትዮጵያ።
በጣም አሪፍ ድምጽ ነው ያለው፣ አሪፍ የምትጫወተው። ግን ብዙ ጊዜ ለምንድን ነው የዳንስ ሙዚቃዎች የምትሰራው?
የዳንስ ሙዚቃ የምሰራው ያው እኔ ማስበው ምንድነው በ Afrobeat ሙዚቃ የሆነ ደረጃ ላይ መድረስ ፈልጋለሁኝ። ማለት ኢትዮጵያን ሙዚቃ አሁን ብዙ ጊዜ ወደ ጃዝ ነው የኛ የሙዚቃችን taste ወደ ጃዝ ነው የሚሄደው እና Afrobeat ላይ ደግሞ አሁን Afrobeat በጣም ብዙ ደረጃ ማለት ጥሩ ደረጃ ላይ እየደረሰ ያለ ነው እና እንደ ኢትዮጵያዊ ደግሞ አፍሪካን አንድ ላይ መቀላቀል ይኖርብናል ብዬ አስባለሁ። ምክንያቱም ሁሌ ብቻችንን ተገንጥለን መሆን የለብንም። አንዳንዴ የራሳችንም ነገር ለመስጠት ወደ እነሱ መጠጋት አለብን። ገብቷል? እና ወደ እነሱ ተጠግተን ከዛ የራሳችንን ነገር share ማድረግ እንችላለን እና ለዛ ነው ከአፍሪካውያን ጋር ህብረት ለማድረግ ነው Afrobeat ምሰራ።
እኔ አንድ የቅኝት ሙዚቃ አውቃለሁ በስቱዲዮ ያለ አንተ ስራ ማለት ነው እና እናውጣው እንዴ በጣም ስለምወደውና እንደዚህ አይነት ነገር ያው መቼም ቀጣይ ላይ እንደዚህ አይነት ነገሮች እንጠብቃለን።
አዎ፣ መጫወቴ አይቀርም። ሀገረኛ ነገሮችንም እጫወታለሁ፣ እቀላቅላለሁ።
አስተዋውቀን። እኔ የሰማሁ ጊዜ በጣም ነበር የወደድኩት።
አዎ፣ በጣም ቆንጆ ስራ አለ አሉ። ሌሎችም እንደዚሁ ሀገረኛ በተለይ አልበም ላይ የሚቀላቀሉ ሙዚቃዎች አሉ። ግን more ያው እንዳልኩህ አፍሪካ አሁን እየጠነከረች ያለችበት ጊዜ ነው። ዓለም ላይ dominate እያደረገች ያለችበት ጊዜ ነው እና ከአፍሪካ ጋር
አንተ ሰብረህ መግባት የምትፈልግበት የእነሱ ኢንዱስትሪ ስለሆነ ነው።
አዎ፣ እዛ በቃ የኢትዮጵያን ሙዚቃ ማቀላቀል ፈልጋለሁ። More ደግሞ ያው already
ያለፉት ጊዜያት ላይ መድረክ ላይ ስትጫወት ብዙ ሰዎች እንዴ ማለት እንዴ ናሆሚ እንደዚህ ይዘፍናል እንዴ አይነት ነገር ሲሉ አይቻለሁ። እና ያው ሰው እንግዲህ የሚያይ አንተ በምትለቃቸው ሙዚቃዎች ለቀው ባዩት ነው ሰው የሚገመግምህ እና እንደዚህ አይነት ሙዚቃዎችስ ለምን አይሰራም የሚል ጥያቄ እንደሚያመጣ።
ልክ ነህ። ያው አልበም ላይ በቀጣይ በ single ም እንቀላቅላለን።
እዚህ መድረክ ላይም እኮ ችሎታን እናረጋግጣለን ዛሬ ያው ስለምትጫወተው ብዬ ነው።
እሺ።
እስቲ አሁን ደግሞ አልበም ላሰራ በጣም የምትወዳቸውን ድምፃውያን ከዘፈናቸው ጋር እያያዝክ 10 track ያለው አልበም ስራልኝ።
እሺ። የመጀመሪያው የክቡር ዶክተር አርቲስት ጥላሁን ገሰሰ ኢትዮጵያ፣
አንድ፣
አስቴር አወቀ፣
ሁለት፣
በሰባራ ፉልኝ እሱ መሆን ይችላል።
በሰባራ ፎሌ። እሺ።
ሁለት፣ ሶስት ኤፍሬም ታምሩ።
የትኛው?
ብትውልም መልካም ውለታ
ስለ ሰው ብትንገላታ
ከሌለ ማን አለ ደጄ
ኪስን ይቅር ወዳጄ። እሺ፣ ሶስት።
እሱ የቴዎድሮስ ታደሰ።
ሶስተኛ አለ ሶስተኛ።
ሶስታ።
ቴዎድሮስ ታደሰ። እሺ።
ቴዎድሮስ ታደሰ ያሰብከው ባይሞላም የሚለው ሙዚቃ፣ ያሰብከው ባይሞላም።
አራት።
እሱ ከዛ ሬጌ ደግሞ እዮብ መኮንን።
የትኛው?
ነገን ላይ እጓጓለሁ።
አምስት።
አምስት ሼመንደፈር ቴዲ አፍሮ።
ቴዲ አፍሮ። ስድስት።
ስድስት። ከባድ ነው።
ወደ ትውልድ እያመጣ ነው። እሺ።
ሌላ
የራስን መጨመር ትችላለህ ካላዳላ።
እንዴትም እሺ፣ የዳዊት ጽጌ ውዴ።
እሺ፣ ውዴ ውዴ።
አዎ፣ ውዴ ውዴ።
ሰባት።
ሰባት።
ሶስት፣ አይዞ ሶስት።
በጣም ወዳቸዋለሁ። ኧረ የነጻነት መለሰ ሙዚቃ አለ።
ቢጠይቁኝ መልስ።
ቢጠይቁኝ መልስ።
እሺ፣ ስምንት።
ስምንት። ምን አይነት እንጨምር? ሌላ ከጥላሁን ገሰሰ።
ከጥላሁን ገሰሰ ልደግም ነው?
ልድገምልህ። Okay፣ መድገም አይቻልም?
አዎ።
እሺ።
እኔ ልጨምርልህ ሁለት።
እሺ ጨምር።
በቃ አቤት፣ እኔማ እየደጋገምኩኝ የአንድ ሰው ዘፈን። እሺ፣ የነዋይ ደበበ።
Nice። ምን የሚለው? አሜን ይሁን።
ለነገሩ አሜን። እሺ፣ በአሜን።
አሜን ቆንጆ ነው።
አንድ።
በጣም ሌላ ደግሞ ሌላ
የታምራት ደስታ እኔ ልጨምር። ትዝታ የታምራት ደስታ።
በጣም አሪፍ ስራ።
በቃ እንደዚህ አግዥ እንደዚህ አግዥ ያለ አልበም ላይ አግዛለሁ። እንደዚህ
ከባድ ጥያቄ ነው።
ለዚህ ህይወቴ ጨርሻለሁ እኔ በነገራችን ላይ። እና ለዚህ ህይወቴ አስተዋጽኦ ያለው ሰው ብለህ የምታስበው ሰው ካለ፣ ማመስገን የምትፈልገው፣ ይህን አጋጣሚ ተጠቅመህ ማስተላለፍ የምትፈልገው ነገር ካለ።
Thank you። በዚህ አጋጣሚ ያው አምላኬን በጣም አመሰግናለሁ። ቤተሰቦቼን ከኔ ጋር አብረው ስለነበሩ፣ በሙዚቃ ስራ ደግሞ አብረውኝ የነበሩ ብዙ አርቲስቶች አሉ፣ አቀናባሪዎች አሉ። ስማገኘው ሳሙኤል የመጀመሪያውን ስራዎች ውስጤነሽ ወለፈንዲን የሰራልኝ እሱ ነው። ብሩክ ተቀባ ውዴ ልዩን በጣም ጥሩ አድርጎ የሰራልኝ እሱ ነው። ማይክ ሸዋ፣ እንዲሁም ብዙ support ያደረጉኝ ሚካኤል ኃይሉ ሚኪጃ ነው። እሱም በደንብ support እያደረገኝ ነው ያለው በብዙ በብዙ በሀሳቦች በብዙ ነገሮች እና ጓደኞቼ አብረውኝ የነበሩ ሁሉ እና ሙዚቃዬን ያዳመጥልኝ የመላው ኢትዮጵያ ሕዝብ በሙሉ ምስጋና አቀርባለሁ።
ለሰፊው ሕዝብ እኔም አክብረኝ ስለመጣ በጣም አመሰግናለሁ። የምንለያየው በአንተ ሙዚቃ ነው የሚሆነው። በጣም ደስ ብሎኛል ስለተገናኘን።
Yes, I
አመሰግናለሁ በጣም ነው።
Thank you።
ሰላም ኢትዮጵያ።
የዛሬው ሰላም ኢትዮጵያ በዚህ አብቅቷል። የምንለያየው በናኦሚ ሙዚቃ ይሆናል። ሰላም ኢትዮጵያ ከአሻም ቴሌቪዥን በተጨማሪ በእነዚህ ማህበራዊ ድረገጾች ላይ ይገኛል። የዩቲዩብ አድራሻም አለን። ሰላም ኢትዮጵያ with ሱራፌል ትክክለኛው የዩቲዩብ አድራሻችን ነው። መልእክት፣ አስተያየት ካላችሁም በእነዚህ በተጠቀሱት አድራሻዎች ላይ ይላኩልን። በተረፈ ሳናውቅ ተሳስተን አውቀን ተደፋፍረን ያጠፋነው ካለ ይቅር በሉን። ተዋዶ እንጂ ተጋድሎ የቆመ ሀገር የለምና ከጦርነት ይልቅ ሰላምን፣ ከጸብ ይልቅ ፍቅርን እንስበክ። ሰላም ያክርመን፣ በፍቅር ያኑረን፣ የሳምንት ሰው ይበለን። አሜን። ሰላም ኢትዮጵያ።